ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ ማለት ነው። ዛሬ በአዲስ ነገር ነው ይዤላችሁ የመጣሁትኝ። ያው ሰሞኑ በተፈጠረው ነገር ነው። በነገራችን ላይ ትናንትና የሆነች ልጅ ጠይቂያታለሁ ብያቸው ነበረ። ዛሬ ማታ ደግሞ ሙቤን ጠይቄዋለሁ። ምክንያቱም ከሷ እሱ ይሻላል በማለት ማለት ነው። ምክንያቱም ብዙዎቻችሁ ራሱ ግራ እየተጋባችሁ ስለሆነ ሙቤ ደግሞ ሁሉንም ነገር ስለሚያውቅ እና ጓደኛሞችም ከመሆናቸው ጭምር ያኔ እሱን የተናገረውን ታምናላችሁ ብዬ አስባለሁኝ ማለት ነው። ስለዚህ እኔ ሙቤን ጠይቄዋለሁኝ ስለ ዝምድናቸውም ስለ መለያየታቸውን ምናምን ነገር ማለት ነው። እዚህ ጋር text ኡ ላይ እንዳያችሁት እንግዲህ ብዙውን ሁሉንም አይደለም ያስገባሁት፣ ያኔ ያው ስለ መለያየታቸው እና ስለ ዝምድናቸው የጠየኩበትን ቦታ ነው ያስገባሁላችሁ። ምክንያቱም ብዙ ስለነበረ text ኡ። ስለዚህ ስለ መለያየታቸው እውነት ነው ወይ ብዬ ስጠይቀው ማርክ እያለ ነው ግን የሚስተካከል ነገር ነው ምናምን ነገር አለኝ ማለት ነው። እና ስለ ዝምድናቸውንም ጠየቅኩት በዛው ማለት ነው። ስለ ዝምድናቸው ስጠይቀው ኧረ ስለ ዝምድናቸው ምናምን ነገር ውሸት ነው፣ ዝምድና እንኳን የላቸውም ነው ያለኝ። እኔም ብያችኋለሁ መጀመሪያም እኔም ስለማውቀው ነው፣ ግን ለእናንተም ግልጽ እንዲሆንላችሁ ብዬ ነው እንጂ እሱ እኔ አውቄ የነበረ ዝምድና እንደሌላቸው በጣም ነው የማውቀው። በጣም ስለምቀርባቸውም ሰፈርም ስለሆነንም ጭምር ነው ስለ ዝምድናቸው እና ዝምድና እንደሌላቸው እውነታውን የነገርኳቸው ማለት ነው። በነገራችን ላይ ስለ ግንኙነታቸው የውሸት ነው ድራማ ነበረ በፊትም የተባለ የሆነ ጥያቄ ተጠይቀው ነበረ ከዚህ በፊት ማለት ነው። በሁለተኛ ዩቱባቸው፣ በነገራችን ላይ YouTube channel ሁለት ነው ያላቸው። ይሄ አንደኛው ነው፣ ሌላ አለ እና እዛ ላይ ጥያቄ ተጠይቀዋል ማለት ነው። የእናንተ ግንኙነት ለዩቱብ ብቻ ነው ወይስ እውነት ነው ተብሎ ተጠይቀው ነበረ። ያንን ቪዲዮ ደግሞ አስገብቼላችሁ ነበረ፣ ግን ቪዲዮን እንትን ነው copyright አለኝ ማለት ነው። ከዛ አስወጥቼው ገና በአዲስ ነው ቪዲዮ እየሰራሁላችሁ ያለሁት። ግን እነሱ ተናግረዋል ግንኙነታቸው የእውነት እንደሆነ ሁሉንም ተናግረዋል ማለት ነው። ስለዚህ ግንኙነታቸው የውሸት አይደለም እና ዝምድናም አላቸው ብላችሁ የምታስቡትም ደግሞ ዝምድና በጭራሽ የላቸውም ማለት ነው። እና እውነታውን ልንገራችሁ፣ እናንተም ደግሞ በጣም ተጨናንቃችሁም ስለሆነ በጣም እኔ በእነሱም ተናድጃለሁኝ። እኔ ለሙቤ ነግሬዋለሁ። ለምንድን ነው ታዲያ እነሱ እውነታውን የማይናገሩት? ምክንያቱም በቃ እነሱ የተለያየን ካሉ ምክንያቱ ምንድን ነው? ለምንድን ነው የሚለያዩት? እና እውነታውን ደግሞ ለተመልካች ደግሞ መናገር አለባቸው እኮ ተመልካች፣ ምክንያቱም በጣም ስለተጨናነቀ ማለት ነው። እና ወጥቶ ይናገር ብዬዋለሁኝ። እናወራበታለን ብለዋል። በነገራችን ላይ እኔ ብያችኋለሁ ትናንትናም እነሱ እዛ ስላሉ እርስ በራሳቸው ይተባበራሉ። ሲቀጥል ደግሞ ይወያዩበታል በዚህ ጉዳይ ማለት ነው። ለምንድን ነው የሚለያዩት? ምን ተፈጥሮ ነው? እዛው ያወራሉ። ግን ለተመልካችም ደግሞ መጥተው ማውራት ግዴታ አለባቸው። ብዙ ሰዎች ግራ ስለተጋቡ ማለት ነው። በቃ ብዙዎች እያለቀሱ ነውና ይሄ ነገር መሆን የለበትም እና ወጥተው መናገር አለባቸው። አንዳንድ ጊዜ ዩቱበሮች ይኸውላችሁ ሰውን ለማወቅ ተመልካችን ለማወቅ ምን ያክል እወደዳለሁ ለማለት ማለት ነው። ያንን ሰውን ልብ ለማወቅ አንድ ነገር አምጥተው ይጥላሉ። ሰው ያኔ ወይም ተለያየን ወይም ደግሞ ጥላ ሄደች የሚለው ነገር ያመጡላችኋል ማለት ነው። በዛን ሰዓት ደግሞ ማን እንደሚወዳቸው ማን ደጋፊ እንዳላቸው ምናምን ደግሞ እነሱ ደግሞ በስተጀርባ ያዳምጣሉ፣ ያያሉ ማለት ነው። ገባችሁ አይደለ? አንድም ደግሞ ለተመልካችን ለመገመት ይመስለኛል። እና ዩቱበሮች ብዙ ጊዜ የሚጠቀሙትን ቃላት ነው በነገራችን ላይ እንደዚህ አይነት ነገር እና ልታቁም ልትነቁም ይገባል ማለት ነው። ስለ prank ማወቅ አለባቸው እና ይህንን ደግሞ prank ነው የሚሆነው እንጂ በጭራሽ ሄሉና ማርክ ይለያያሉ ማለት ዘበት ነው ማለት ነው፣ አይደለም። እና አውቀው prank እየሰሩ ይሆናል። ስለዚህ እናንተም ደግሞ መደንገጥ፣ ማሰብ፣ መጨናነቅ የለባችሁም። እነሱ በሀገራቸው ቢደላቸውም ባይደላቸውም ቢከፋቸውም ያው ከጎናቸው ሰው አለ ማለት ነው። ከጎናችሁ ሰው የሌለ እናንተ ናችሁ። ስታለቅሱ አብሽሮ የሚላችሁ ሰው የለም። ስለዚህ ለራሳችሁ ሰው ያስፈልጋችኋል እና ስለ ራሳችሁ ማሰብ አለባችሁ እንጂ ስለ እነሱ ማልቀስ ምናምን ነገር የለባችሁም። በነገራችሁ ላይ እኔም የመጀመሪያ ቀን አልቅሻለሁ፣ ሀቂቃ ነው የምላችሁ አልቅሻለሁ። ስለዚህ እንደዚህ መሆን የለባችሁም እላችኋለሁ ሀባይብ። እና ሁሉንም ነገር የሚስተካከል ነገር ነው፣ የማይስተካከል ነገር የለም። ስለዚህ ዱዋ አድርጉላቸው ማለት ነው። ዱዋ አድርጉላቸው እና ይለያያሉ የሚባል ነገር ውሸት ነው። ሲቀጥል ደግሞ ዝምድና አላቸው የምትሉት ነገር ኧረ ተው፣ ኧረ እውነት ይደብራል። እና ዝምድና እንኳን የላቸውም። የአክስት ልጆች ናቸው። እህትና ወንድማሞች ሆነው ተገኝተዋል። እና ማትሉት ነገር የለም ማለት ነው። እና ይሄን ያክልማ ምን ነው እና ተው፣ ትክክል ነገር አይደለም እያወራችሁት ያላችሁት። ዝምድና የሚባል ነገር የላቸውም። እና ዛሬ አንድ ባንዳቸው ይለቃሉ ብዬ አስባለሁኝ። ሁሉንም ነገር ትሰማላችሁ። ግን በነገራችሁ ላይ እኔ እንደዚህ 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 ብላችሁ ማለት ነው አታምኑኝም፣ አታምኑኝም ሀቂቃ ስለማውቅ ማለት ነው። ምክንያቱም ከነሱ አንደበት ብትሰሙ ነው የሚሻላችሁ ማለት ነው። እነሱም ደግሞ ወጥተው ከራሳቸው አንደበት ለምን እንደሚለያዩ፣ ለምን እንደዛ እንዳሉ መጥተው መናገር አለባቸው ማለት ነው። ገባችሁ? አለባቸው። ስለዚህ አንዳንድ ጊዜ እናንተም የዩቱበሮችን ባህሪ ማወቅ አለባችሁ። ስንት ዩቱበሮች ናቸው ተለያየን እያሉ፣ ጥላኝ ሄደች እያሉ፣ ተመልሰው ሲመጡ ታረቅን እያሉ እና የዩቱብ ባህሪ ነው እና ይህንን ማወቅ አለባችሁ። እነሱም prank ነው እያደረጉ ያሉት እና prank መሆኑን ቢነግሩን እንደዚህ እንደዚህ እናደርጋለን የምትሉ ደግሞ ይኸውላችሁ prank ነው ብለው እኮ አይናገሩም እኮ እነሱ። በቃ ታርቀናል፣ ሰላም ወርዷል ብለው ነው የሚናገሩት። ገባችሁ? እንደዛ ብለው ነው የሚናገሩት እንጂ prank ነበረ ብለው አይሉም ማለት ነው። ስለዚህ እናንተ ራሳችሁን አሳምኑ ነው ምላችሁ። ከራስ በላይ ንፋስ ይባላል እና ዝምድናቸው ውሸት ነው። ይሄ ነግሬያችኋለሁ። ከሙቤ በነገራችን ላይ የሙቤ ጓደኛውም እስከሆነ ሰፈርም እስከሆነ ድረስ ከእሱ ጋር ስለሱ ስነግራችሁ እኔ ልታምኑ ይገባል። ገባችሁ? ያችኛው እሺ በቃ አታውቅም እንበል በሉ ከፈለጋችሁ፣ ግን እኔ ግን ታውቃለች ብዬ ነው ማስበ ሰፈርም ስለሆነች ማለት ነው። ይሄ ግን ሙቤ ግን ጓደኛቸው ነው። ገባችሁ? ጓደኛቸው ነው እና በደንብ ነው የሚያውቀው። ስለዚህ ግራ እንዳትጋቡ ማለት ነው። ዛሬ አንድ ባንዳቸው ይለቃሉ ብዬ አስባለሁ። ትላንትና ኤፍሬም ነበረ የለቀቀው። ዛሬ እንግዲህ ማን እንደሚለቅ እናያለን ማለት ነው። እና በተራ በተራ እየለቀቁ እናንተን ግራ አይግባችሁ ማለት ነው። አንድ ቦታ ስትሄዱ ሌላ ይላሉ፣ አንድ ቦታ ስትሄዱ አንድ ይላሉ። እና ነገ ደግሞ እነሱ ራሳቸው ደግሞ ይመጡና ማለት ነው ሌላ ነገር ነው ብለው የሚነግሯቸው። ስለዚህ የዩቱበሮችን ባህሪ መለየት ማወቅ ግዴታችሁ ነው ማለት ነው። ራሳችሁን አትጉዱ ነው የምላችሁ አበይ። እና ይሄንንን ልንገራችሁ ብዬ ነው የመጣሁት ዛሬ ማለት ነው። ይህንን መረጃ ነው ያለኝ። ሌላ ከልጅቷም አልተደዋወልኩም፣ ካርድ ስለሌለኝ ኦንላይን ደግሞ ስለሌለች ማለት ነው። እና ያው ዛሬ የሚመጡትን ሰዎችን አይተን ደግሞ በአዲስ እንመጣለን። እስከዛ ሰላም ሆኖ ሁላችሁንም ማለት ነው። እራሳችሁን ጠብቁ። በተለይ የመዳም ቅመሞች ማለት ነው። ራሳችሁን ጠብቁ እላችኋለሁኝ። ብሉ፣ ጠጡ፣ አታስቡ፣ ተኙ፣ አትጨናነቁ። ማይስተካከል እና ማይስተካከል ነገር የለም። በውይይት በንግግር ማይፈታ ነገር የለም እና ያለባቸውን ችግር ይፈታሉ። ዋናው ግን ዘመድ አለመሆናቸውን አይደለም የምትፈልጉ፣ ዝምድና የላቸውም። እኔ 100% ለመናገራቸው ማለት ነው ዝምድና የለም። እና እሷ ተጋብተን ቢሆንስ ብላለች ይላላችሁ ደግሞ ማለት ነው። አንዳንድ ሰው እኮ ማለት ነው በቃ አውቀው እንደዛ አይነት እንትን ጣል ያደርጋሉ ለሰዎች፣ ያኔ በቃ የሚጨናነቁበትን ነገር፣ የሚያስቡትን ነገር እንዲህ ቢሆን እንዲህ ቢሆን ብለው አውጥተው የሚያወርዱትን ነገር ማለት ነው። አምጥተው ዩቱበሮች አንዳንድ ጊዜ ኃይለኛ ቃል ጣል ያደርጋሉ። ሀቂቃ ነው የምላችሁ።